በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። ወእግዚአብሔር ይመርሆሙ መዓልተ በደመና ወሌሊተ በብርሃነ እሳት። እግዚአብሔርም ቀን በደመና ሌሊት በእሳት ብርሃን ይመራቸው ነበር። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የቅዱስ ሚካኤል ወዳጆች፣ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባህሪይ፣ ቅዱሰ ባህሪይ፣ ንጹሐ ባህሪይ፣ ሕያወ ባህሪይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ የቅዱስ ሚካኤል በዓል በሰላም በጤና አደረሰን አደረሳችሁ። ህዳር 12 ቀን የቅዱስ ሚካኤል በዓል ሲሆን ከዚህ ጋር ተያይዞ እግዚአብሔር አምላክ እስራኤል ዘሥጋን ከግብፅ ያወጣበትን እናስባለን። ያን በዓል እናከብራለን። እስራኤል ከግብፅ የወጡት እንግዲህ ከ400 ዓመት በኋላ ስለሆነ መውጫቸው በዚህ ወር ባይሆንም የቤተ ክርስቲያናችን የበዓላት አከባበር፣ የአገልግሎቱ አሰጣጥ ሊቃውንት ባዘጋጁትና በቀመሩት ባስቀመጡት መሰረት ስለሆነ በሌላ ጊዜ ከማክበር ይልቅ የእስራኤልን ከግብፅ መውጣት ህዳር 12 ቀን ብናከብር መልካም ይሆናል በማለት አባቶቻችን ሊቃውንት የቅዱስ ሚካኤል በዓል ዕለት እንዲከበር ተደርጓልና ለዚህ ለህዳር 12 ቀን የቅዱስ ሚካኤል በዓልና እንደዚሁም እስራኤል ከግብፅ የወጡበትን ለምናከብርበት ዕለት እንኳን በሰላም በጤና አደረሰን አደረሳችሁ። የትምህርታችንም ርዕስም የሆነው ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ ያለው ኃይለ ቃል በመግቢያዬ እንደተናገርኩት እንዲህ ይላል። ወእግዚአብሔርኒ፣ ወእግዚአብሔር ይላል፣ ከሁለት አንዱ ወእግዚአብሔርኒም ይላል፣ ወእግዚአብሔርም ይላል። እግዚአብሔርም ይመርሆሙ መዓልተ በደመና፣ እስራኤልን ቀኑን በደመና ይመራቸው ነበረ። ወሌሊተ በብርሃነ እሳት፣ ሌሊቱንም በእሳት ብርሃን ይመራቸው ነበር። ወኢሰሰለ አምደ ደመና መዓልተ ወኢ አምደ እሳት ሌሊተ እምቅድመ ኩሉ ሕዝብ ይላል ሙሴ። ኦሪት ዘጸአት የሚባለው መጽሐፍ የጻፈው ነቢየ እግዚአብሔር ሊቀ ነቢያት ቅዱስ ሙሴ ነው። ኦሪት ዘጸአትም ማለት ስለ መውጫ የሚናገር መጽሐፍ ማለት ነው። ነቢየ እግዚአብሔር ሙሴ ይህንን መጽሐፍ በጻፈበት በኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ እግዚአብሔርም ቀኑን በደመና ይመራቸው ነበረ፣ ሌሊቱን ደግሞ በእሳት ብርሃን ይመራቸው ነበር። የደመና ምሰሶም ከፊታቸው አልተወገደም። እንደዚሁም የእሳት አምድም ተክሎ ይመራቸው ነበረና ከሕዝቡ ፊት ደመናው ፈቀቅ አላለም ነበረ። ይሄ ደመና ብርሃንም አለው ግርዶሽም አለው እንደ ጥላ ያለ። እንግዲህ ከዚህ ጋር አያይዞ መዝሙረኛው ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙረ ዳዊት 77 ቁጥር 14 ላይ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ይሄንን አያይዞ ቀኑን በደመና ሌሊቱን በብርሃን እሳት እንደመራቸው የሚናገር የዳዊት እኩሌታም እዚህ ላይ ነውና መዝሙር 77 የዳዊት እኩሌታም ነው።
ዳዊት 150 ነውና ከ150ው ይሄ እኩሌታው ስለሚሆን እዚህ ላይ እኩሌታው እንደሆነ በመተርጉማኑ አባቶቻችንም ተጠንቶ ምዕራፉን ቁጥሩንም ስናየው ምስጢሩም ማዕከል የሚሆነው ይህ ነውና እስራኤልን እግዚአብሔር በደመና ይመራቸው ነበረ ማለት አስተውሉ ክርስቲያኖች። እግዚአብሔር አምላክ እስራኤልን የመራቸው ወይንም ያገለገላቸው ወይንም የታዘዘላቸው ለእስራኤል የታዘዙ ሰባት ደመናት ነበሩ። ስንት ደመናት? ሰባት ደመናት። ሰባቱም ደመናዎች የየራሳቸውን ስራ ይሰሩ ነበር። አንደኛው ደመና ከመሬት ላይ፣ አንደኛው ደመና ከሰማይ ላይ ነበረ። ከላይ እንደ ጥላ ጋርዶላቸው እስራኤል በበረሃ ሲጓዙ ፀሐዩ እንዳይበረታባቸው ራሳቸው ላይ ጥላ ሆኖላቸው ጋርዶላቸው በሱ ጥላ ስር ይሄዱ ነበረ። በደመናው ጥላ ስር አንዱ ደመና ነው ይሄ። ከታዘዙላቸው ሰባት ደመናት መካከል አንደኛውና የመጀመሪያው ከላይ በኩል የፀሐይ ዋዕይ የፀሐይ ሐሩር እንዳይበረታባቸው ጥላ ሆኖላቸው ያገለግላቸው ነበረ። ሁለተኛው ደመና ደግሞ በምድር ላይ ተነጥፎላቸው ተጎዝጉዞላቸው እግራቸውን እሾህ እንዳይወጋቸው ከፊትም እንቅፋትም እንዳይመታባቸው ደመናው ያገለግላቸው ነበር። ተመልከቱ እግዚአብሔር ለሚወዳቸው የሚያደርገውን። ከላይም ፀሐይ አያስመታም እግዚአብሔር፣ ከስርም እሾህ አያስወጋም እግዚአብሔር፣ እንቅፋት አያስመታም እግዚአብሔር። የእግዚአብሔር ጥበቃ በዚህ መልክ ነው። ሶስተኛው ደመና ከፊታቸው ይጋርዳቸው ነበር። አራተኛው ደመና ከኋላ ይከተላቸው ነበረ። አምስተኛው ከቀኝ፣ ስድስተኛው ከግራ በኩል በአራቱ ማዕዘን ደመናው ይጋርዳቸው ነበር። ከፊት ከኋላ፣ ከቀኝ ከግራ አራት። ከመሬት ላይ የተነጠፈ አለ። ከሰማይ ደግሞ ሐሩረ ፀሐይ እንዳይበረታባቸው የሚጠብቃቸው ደመና ነበረ። ስድስት ደመናት። ሰባተኛው ደግሞ ወደፊት እየሄደ የ2ና የ3 ቀን ጎዳና ሄዶ መንገዱን ያስተካክልላቸው ነበረ። ምክንያቱም ወደ ሀገራቸው ወደ ከነአን ነውና እየተጓዙ ያሉት፣ በስደት ኖረው እየተመለሱ ነውና፣ ተሰደው 430 ዘመን ኖረው እየተመለሱ ስለነበረ እግዚአብሔር በክብር ነውና እየመራቸው ያለው። ደመናው ከላይ ጋርዶላቸው፣ ከስር ተነጥፎላቸው፣ ከፊትና ከኋላ ከቀኝና ከግራ ደግፏቸው አጅቧቸው፣ ያ ከፊት የሚመራው ደመና ሌሊቱን በሚያድሩበት ቦታ ከኦሪቱ ድንኳን ላይ ከድንኳን ላይ ሆኖ ሌሊት ያበራላቸው ነበር። ያው ደመና ማለት ነው። የሚያበራላቸውም ጨለማ እንዳይጋርዳቸውና ጨለማ እንዳይበረታባቸው ጠላትም ቢመጣ እንዳያጠቃቸው እሱ ደመና ይከላከልላቸው ነበር። ለዚህ ነው ቅዱስ ዳዊት መርሆሙ መዓልተ በደመና አለ። ቀኑን በደመና መራቸው፣ ሌሊቱንም በእሳት ብርሃን መራቸው እግዚአብሔር። ይሄንም መነሻ አድርጎ ቅዱስ ዳዊትም የተናገረውን መነሻ አድርጎ ቅዱስ ያሬድ በድጓው በዚህ የቅዱስ የኅዳር ሚካኤል ዋዜማ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ወአውጽኦሙ ለሕዝቡ በትፍስሕት፣ ሕዝቡን በደስታ አወጣቸው አለ። መቼም መሰደድ በሐዘን ነው፣ መመለስ በደስታ ስለሆነ እስራኤል ዘሥጋ ወደ ሀገራቸው በደስታ ይመለሱ ነበረ። እዚያው ላይ አያይዞ ቅዱስ ያሬድ ዋዜማው ላይ ፈነወ መልአኮ ወአድኀኖሙ፣ መልአኩን ልኮ አዳናቸው። ቅዱስ ሚካኤል ይረዳቸው ነበረ። ቅዱስ ሚካኤል መጋቤ ብሉይ ይባላል። በብሉይ ኪዳን እስራኤልን የረዳቸው ስለሆነ ቅዱስ ገብርኤል መጋቤ ሐዲስ ተብሎ እመቤታችንን ያበሰረ እንደሆነ ሁሉ በብሉይ ኪዳን ደግሞ እስራኤል ዘሥጋን ይመራቸው የነበረ ቅዱስ ሚካኤል ነበረ። መጋቤ ብሉይ የተባለው እስራኤልን የረዳቸው በዘመነ ብሉይ ስለነበረ ነው። አንተኑ እስራኤል ዘመራህኮሙ ፍና፣ አንተኑ ዘመራህኮሙ ፍና ወአንተኑ ለእስራኤል ዘአውረድከ መና፣ መንገድን የመራሃቸው ለእስራኤል መናን ያወረድክላቸው። እንግዲህ እስራኤል በበረሃ 40 ዘመን መና ከሰማይ እየወረደላቸው እየተመገቡ ሳይራቡ ሳይጠሙ ከጭንጫ ላይ ደግሞ ውሃ እየፈለቀላቸው፣ ከጭንጫ ላይ ውሃ ይፈልቅላቸው ስለነበረ እስራኤል አልተቸገሩም። እስራኤል በግብፅ ሀገር በስደት 430 ዘመን ነው የኖሩት። ይህ 430 ዘመን አቆጣጠሩ እግዚአብሔር አምላክ አስቀድሞ ለመፍቀሬ እግዚአብሔር ለርቱዐ ሃይማኖት አብርሃም የተናገረው ቃል ነበር። ኦሪት ዘፍጥረት ወይንም ኦሪት ዘልደት ነው የምንለው። ዘልደትም ብንል ዘፍጥረትም ብንል አንድ ነውና ስለ እግዚአብሔር ፍጥረት የሚናገር መጽሐፍ ማለት ነው። በባለፈው እንደተማርነው ኦሪት ዘፍጥረት ማለት ኦሪት ዘፍጥረት ምዕራፍ 15 ቁጥር 13 ላይ ወይቤሎ እግዚአብሔር ለአብራም አእምሮ አእምር ከመ ሀለዎሙ ለዘርእከ ይኩኑ ፈላስያነ ውስተ ምድር እንተ ኢኮነት እንቲአሆሙ፣ የራሳቸው ወዳልሆነች ምድር ያንተ ልጆች ያንተ ዘር እንደሚሰደዱ እወቅ ብሎ እግዚአብሔር አምላክ ለአብርሃም ነግሮት ነበረ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 13 ላይ ነው ስደቱ የተነገረው። እዛ ላይ ነው ተጽፎ ያለው። በአብርሃም ዘመን ነው እስራኤል የአብርሃም የልጅ ልጅ ልጆች እንደሚሰደዱ። እንግዲህ አብርሃም በዛ ጊዜ እንደውም የብዙዎች አባት ባልተባለበት ዘመን ወይቤሎ እግዚአብሔር ለአብርሃም አእምሮ አእምር፣ ማወቅን እወቅ ያንተ ልጆች እንደሚሰደዱ። አዎ፣ ወይቀንይዎሙ ወይኰንንዎሙ ወይሳቅይዎሙ ወያጼዕርዎሙ 400 ዓመተ፣ ባዕድ ሰዎች 400 ዘመን ያሰቃዩአቸዋል አለ። 30ው ያው ተጨማሪ ነው። 430 ዘመን ይሰቃያሉ ያለው ቃሉ ከተነገረበት ጊዜ ጀምሮ ነው። 430 ድርጊቱ የተደረገው የተፈጸመው ተሰደው በመከራ በስቃይ የቆዩት 215 ዓመት ነው። እስከሚሰደዱ 215፣ ተሰደው በግብፅ የቆዩት 215፣ 215 እና 215 ዓመት አንድ ላይ 430 ዘመን ነው። እንግዲህ ከተነገረበት ይሰደዳሉ፣ መከራ ያያሉ፣ ያሰቃዩአቸዋል ተብሎ ነው የተነገረው። ለአብርሃም ነው የተነገረው። አብርሃም ይስሐቅን ነው የወለደው። ይስሐቅ ያዕቆብን ነው። ያዕቆብ ደግሞ እነዚህን የተሰደዱትን የ12ቱ ነገደ እስራኤል የ12ቱ ልጆች፣ የ12 ልጆች አባት ነው የነበረው ያዕቆብ ማለት ነው። ስለዚህ በግብፅ አገር በመከራ የሚኖሩትን ሲናገር እግዚአብሔር አምላክ በኋላ ጊዜው ሲደርስ ግን አለ እግዚአብሔር ወካዕበ ለሕዝብ እለ ይኴንንዎሙ እለ ይሳቅይዎሙ አነ እኴንኖሙ፣ እነሱን የሚያሰቃዩትን እኔ አሰቃያቸዋለሁ አለ። እነሱን የሚገዙትን ግብፃውያን እኔ እገዛቸዋለሁ አለ። እነሱን መከራ ሲያሳዩአቸው 215 ዓመት ጭቃ እያስረገጧቸው መከራ እያሳዩአቸው፣ እንዲያውም በመከራው ዘመን በዚያ በስደቱ ሲኖሩ ጭቃ ሲያስረግጧቸው በነበረ ጊዜ ራሔል የምትባል አንዲት መልካም ደግ ሴት የልጆች መውለጃዋ ሰዓት ደርሶ ጭቃ እንድትረግጥ የሚያዛትን አዛዡን የንጉሱን ተላላኪ አሳርፈኝ፣ እረፍት ስጠኝ፣ የወሊድ ፈቃድ ስጠኝ፣ የመውለጃዬ ጊዜ ደርሷል ብላ ስትናገር የማይፈቅድላት ሆኖ እዚያው ጭቃ እየረገጠች ሁለት መንታ ልጆቿ ከማኅፀኗ እዛው ጭቃ ላይ ዱብ ዱብ አሉ፣ ወደቁ። እንግዲህ መከራ ሲጸና ስቃይ ሲጸና እንዲህ ነውና በዚያ ስቃይ ጊዜ እንደውም አሁንም ልጆቼ ወደቁ፣ ልጆቼን ላጥባቸው ፍቀድልኝ ስትለው እዛው ጭቃው ላይ አብረው ይረገጡ፣ ጭቃውን እንደውም የሕፃናቱ ደም ያጸናዋል ነው ያላት። ጭካኔ እንደዚህ ሲበረታ፣ ጭካኔ እንዲህ ሲጸና፣ ከእንዲህ አይነት ጨካኝነት እግዚአብሔር ይሰውረን። በዚያ ልጆቿን በጭቃ ውስጥ ስትረግጥ ነበረ። እንዲህ የረገጠች ግን አለቀሰች። ምርር ብላ አልቅሳ ሀሎኑ አዶናይ አምላከ እስራኤል በዝ ሰማይ፣ የእስራኤል አምላክ እውነት በሰማይ አለ ወይ አለች። ካለ እንባዬን ይመልከትልኝ ብላ እንባዋን ወደ ሰማይ ብትረጭ ያ የእሷ እንባ ሰማይ ደርሶ እግዚአብሔርን መከራቸውን ተመልክቶ ርኢኩ ሕማሞሙ ለሕዝቤ ወወረድኩ ከመ አድኅኖሙ፣ የሕዝቤን መከራቸውን ተመለከትኩ አየሁ፣ አድናቸውም ዘንድ ወረድሁ እንዳለው ሁሉ እግዚአብሔር መከራቸውን ተመልክቶ እስራኤልን ሊያድናቸው ወረደላቸው። እንግዲህ ይህንን በዓል ስናከብር መከራችንን ሁሉ ድካማችንን ሁሉ በምድር ላይ እውነት የምንሰቃየው በእግዚአብሔር ስም ከሆነ እግዚአብሔር መከራችንን ይመልከትልን፣ መከራውን ያሳልፍልን ብሎ ማሰብ መጸለይ የሚገባ ስለሆነ ይህ በዓል የእስራኤል መከራቸው ያለፈበት በዓል ነው። እግዚአብሔር እኛንም መከራውን ሁሉ ያሳልፍልን። ዓለም መቼም ከመከራ ስለማይለይ ዘመኑ ቢለያይም ምክንያቶቹ ቢለያዩም መከራዎች አይጠፉም፣ አይታጡም። መከራ ያጋጥማል፣ መከራ ይመጣል፣ እግዚአብሔር ያሳልፋል። እግዚአብሔር እስራኤልን ከዚያ እንግዲህ ከግብፅ እንዲወጡ ያደረገው ሙሴን ልኮላቸው ነው። ሙሴ ተልኮ አሮን አብሮት ወንድሙ ነበረ። እንዳውም ሙሴ ተጠርቶ ሲላክ በኦሪት ዘጸአት ምዕራፍ 3 ላይ ተመዝግቦ የሚገኘው ወደ ፈርዖን ሄደህ ሕዝቤን ልቀቅልኝ፣ እኔን ያመልኩኝ ዘንድ መስዋዕት ይሰውልኝ ዘንድ ተዋቸው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው። የእግዚአብሔር ሕዝብ ማለት ነው። እስራ ማለት ሕዝብ ማለት፣ ኤል ማለት እግዚአብሔር፣ የእግዚአብሔር ሕዝብ የኔ ሕዝብ ናቸው። ለምስጋና፣ ለአገልግሎት፣ ለቅዳሴ፣ ለውዳሴ የፈጠርኳቸው ናቸውና ልቀቅልኝ ብለህ ፈርዖን ዘንድ ሂድ ተብሎ ሙሴ ታዞ ነበር። እንግዲህ ሙሴ እድገቱም በዚያው በግብፅ ተወልዶ ሕፃናቱ ወንድ ወንድ ልጆች እየተመረጡ ገና ከማኅፀን ጀምሮ ሲወለዱ ጀምረው ከአራስነት የሚገደሉ በነበረበት ዘመን ተደብቆ ያደገ፣ ወደ ወንዝ ተጥሎ ያደገ፣ አሐዱ ሕፃን እምዕብራውያን ማዕዶተ ተከዚ ተገዲፎ ይላል። ወእምተሰጥሞ ውስተ ባሕር በእደ ወለተ ፈርዖን ተሐዲፎ ይላል። የፈርዖን ልጅ ልትታጠብ ሂዳ ነው በወደቀበት እናቱ ጥላው እንድትጥሉ እንዲጣል ተደርጎ ወንዶቹ ይገደሉ ስለነበረ እንዳይገደል ሙሴ በወንዝ ዳር ተጥሎ ያደገው። ማዕዶተ ተከዚ ተገዲፎ ማለት በወንዝ ዳር ተጥሎ ነው ያደገው ሙሴ። ይህንን የምታገኙት ደግሞ በኦሪት ዘጸአት ምዕራፍ 1 ላይ ስታነቡት የሙሴን ሁኔታ፣ የእስራኤልን አመጣጥ፣ የሌዊ ልጅ ነው እና ከቤተ ሌዊ የተወለደ ነው። አባቱ እንበረም ነው። እናቱ ወደ ወንዝ ጥላው ወንዝ ዳር የፈርዖን ልጅ ልትታጠብ በሄደ ጊዜ እዛ ሕፃን አገኘን አሉ። ከዛ አንስተው እናሳድግ ሲሉ እናቱ እያለቀሰች ስለነበረ እናቱ እንደሆነች ሳይነግሯት አንዲት ከእስራኤል ወገን ሕፃኑን የምታሳድግ አለች ተብላ መጥታ የገዛ እናቱ ናት እንደ ሰራተኛ ሆና ያሳደገችው። ራሷን ቀይራ ስሟን ደብቃ ማለት ነው። ሙሴ በፈርዖን ቤት ነው ያደገው። የፈርዖን ሴት ልጅ ናት ያሳደገችው። ሁሉ ነገር ተሟልቶለት ነው ያደገው። እንግዲህ ቅዱስ ጳውሎስም በመልእክቱ ላይ ጽፎታል ይሄንን ዕብራውያን 11 ላይ በተአምኖ ልሂቆ ሙሴ ክሂደ ከመ ኢይበልዎ ወልደ ወለተ ፈርዖን ወአብደረ ይሕምም ምስለ ሕዝበ እግዚአብሔር እምደለው ለሰዓት እስመ አእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ እምኩሉ መዛግብቲሆሙ ለግብፅ። ይሄ ግዕዙ ነው፣ በአማርኛው ስለሚመለስ ምን ማለት ነው? ሙሴ በእምነት አድጎ ይላል። መጨረሻ ላይ የፈርዖን የልጅ ልጅ መባልን ጠላ፣ ካደ፣ አላምንም አለ፣ አልቀበልም አለ። ምክንያቱም የራሱ ወገኖች መከራ እያዩ ነውና፣ ወገኖቹ እስራኤል መከራ እየበሉ ስቃያቸውን እያዩ ጭቃ እየረገጡ ሕፃናትን እየረገጡ የሕፃናት ደም እዚያው ጭቃ ውስጥ እየፈሰሰ እያየ እንደዚህ መኖር አይገባኝም፣ ሕዝቤን ልረዳ ይገባኛል ብሎ ነው ተለይቶ የወጣው ማለት ነው። ተለይቶ የወጣው እንደዛ አድርጎ ነውና ወደ በረሃ ሄዶ ነው በምድያም በበረሃ የኖረውና 40 ዘመን ሲሆነው እስራኤልን የመራ እንደሱ ነውና ወደ ሕዝቤ ሂድ ብሎ እግዚአብሔር ጠርቶት ሲነግረው ከግብፅ እስራኤልን ታወጣቸዋለሁ ሲል ፈርዖን አይሰማኝም፣ ማን ላከኝ ብዬ ነው የምናገረው አለ ሙሴ። ማን የላከ ብባል ምን እላለሁ? ከዛ እግዚአብሔርን ምን አለ? ዘሀሎ ወይሄሉ፣ ያለና የሚኖረው ላከኝ በል አለ። እግዚአብሔር ማለት ምን ማለት ነው? ያለ፣ አሁንም ያለ፣ ነገም የሚኖር ማለት፣ ትናንት የነበረ፣ ዛሬ ያለ፣ ነገም የሚኖር ማለት ነው እግዚአብሔር ማለት። እግዚአብሔር ማለት ትናንት የነበረ፣ ዛሬም ያለ፣ ነገም የሚኖር ማለት ነው እግዚአብሔር ማለት። ትናንት የነበረ፣ ዛሬም ያለ፣ ነገም የሚኖር ማለት ነው እግዚአብሔር ማለት። ስለዚህ እግዚአብሔር እንዲህ ነው፣ እኔ አንደበቴ ኮልታፋ ነው፣ ፈርዖንን ተናግሬ ማሳመን አልችልም ነበር ያለው ፈርዖን ሙሴ። ይህን ሲል እግዚአብሔር ምን አለው? አሮን እኁከ ይኩንከ አፈ፣ ወንድምህ አሮን አፍ ይሁን አለው። እሱ አፍ ይሆንሃል፣ አሮንን አፍ አድርጌ እልክልሃለሁ።
ካንተ ጋራ ይሄዳል፣ በፈርዖን ፊት ይቆማል፣ ይከራከራል፣ ሕዝቡ ከመከራ ይውጣ ይላል። የማይሰማ ከሆነ ግን ያው እንግዲህ ብዙ መቅሰፍቶች ናቸው በግብፅ ላይ የተላኩት። ብዙ መቅሰፍት ምልክት አሳይቶ ነበረ እግዚአብሔር በፈርዖን ላይ ሕዝቡ እንዲወጡ ማለት ነው። ብዙ አሳይቶ ያን ሁሉ መከራ ቢያሳይ የማይቀበል ሲሆን መጨረሻ ላይ በባህር ውስጥ በመስጠም ነው ፈርዖን ያበቃው። የመጨረሻው እርሱ ነው የሆነው። ሳይሰማ ሲቀር እግዚአብሔር እንግዲህ ካልተደመጠ፣ እግዚአብሔርን መስማት ካልቻልን የሚመጣው ነገር፣ የሚመጡ መቅሰፍቶች የምናያቸው በዓለም ላይ የሚደርሱብንና በዓይናችን የምናያቸው በጆሮአችን የምንሰማቸው ነገሮች የማያስተምሩን ከሆነ ቀጥሎ የሚመጣው ይከፋል። እግዚአብሔር አምላካችን ከክፉ መከራ ሁሉ ዓለማችንን ይሰውርልን፣ ይጠብቅልን። ከዛ ሙሴ ነበረ ሲመራቸው የነበረው። ታሪኩ እንግዲህ ረጅም ስለሆነ መጽሐፍ ቅዱሱ ላይ በስፋት ኦሪት ዘጸአትን ሙሉውን ልታነቡ ይገባል። የሙሴን አላላክ እንዴት እንደተላከ፣ ፈርዖን ጋር ምን እንደተከራከሩ፣ ምን እንደተባባሉ፣ የወረዱ መቅሰፍቶች ብዙ ናቸው። እነዛን ሁሉ በፈርዖን ቤት ላይ ሲወርዱ የነበሩ ምልክቶች፣ ውሃ ሁሉ ደም እስከ መሆን ደርሶ ሙሴ ውሃውን ሲመታው ደም ይሆናል። መልሶ ምታው ተብሎ በበትር ሲመታው ውሃው ተመልሶ ደሙ ይጠራና ንጹሕ ውሃ ይሆናል። እንዲህ የሆነ ሞተ በኩር ሁሉ ነበረ። በኩር በኩር እየሞተባቸው፣ የእስራኤል ሳይሞት የግብፃውያን እየሞተባቸው፣ መጨረሻ ስጥመት የሆነው የማይሰሙ ስለነበረ ነውና የማይሰማ ጆሮ የማያስተውል ልቡና ለእግዚአብሔር አይመችምና እግዚአብሔር አምላካችን ሰሚ ጆሮ ይስጠን። የሚሰማ ጆሮ፣ ልቡናችንም ደግሞ የእግዚአብሔርን ነገር የሚያስተውል። አሁን ማስተዋል ነው በጣም የሚታጣው። መጽሐፍ ቅዱሱ ሞልቷል፣ ትምህርቱ ሞልቷል። በብዙ መልክ ትምህርት አለ እኮ በዚህ ዘመን፣ የትምህርት እጥረት የለም። የትምህርት እጥረት ሳይሆን አብዛኛውን ያለው ተረጋግተን ትምህርቱን የመስማትና የማስተዋል፣ ተረጋግቶ ሰምቶ አስተውሎ መኖር አለመቻል ነው በብዛት የሚጎዳውና ንጉሠ እስራኤል ዳዊት ወይንም ንጉሠ ነገሥት ሰሎሞን ማስተዋልን ነበረ የለመነው። ዳዊትም ቀደም ብሎ ይህንኑ ነው በመዝሙር 50 ላይ ስታነቡት ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ጌታ ሆይ ንጹሕ ልብን ፍጠርልኝ አለ መዝሙረኛው ዳዊት። ለምንድን ነው ንጹሕ ልብ ፍጠርልኝ አለው? ንጹሕ ልብ ካልሆነ፣ ልባችን ካልነጻ ለእግዚአብሔር አይመችም። ያ ለእግዚአብሔር ያልተመቸ ልብ ደግሞ ለሰውም አይመችም። ያልነጻ ልብ አይደለም ለሌላው ለራሳችንም አይመችም። የምንሰራው ነገር ሁሉ መልካም አይደለም የሚሆነው ማለት ነው። ስለዚህ እንደ ቅዱስ ዳዊት ንጽሐ ልብ የሐሰሰ ካልአ ነገረ ቅዱስ ባስልዮስ በሃይማኖተ አበው፣ ዳዊት ሌላ ነገር አልፈለገም፣ ከእግዚአብሔር ሌላ አልለመነም። ዛሬ ብዙ ነገር ነው ሰው የሚለምነው። ሀብትም ይለምናል፣ ሌላም ሌላም ነገር በዚህ ምድር የሚገኙ ነገሮችንም ይለምናል። መቼም ሰው ያለ ሀብት ይኖራል ማለት አይደለም። ገንዘብ ሊያስፈልግ ይችላል በመጠኑ፣ ምግብ ሊያስፈልግ ይችላል በመጠኑ፣ ልብስ ሊያስፈልግ ይችላል በመጠኑ። በልክ የሚገቡ ነገሮችን እግዚአብሔርን እንኳንስ ለምነነው ሳንለምነው እኮ እግዚአብሔር ቁርጥ ልመናችንን ያውቃል አይደል የተባለው? እግዚአብሔር ሳንለምነውም ለእኛ የሚገባን ነገር እኮ ያውቃል። እግዚአብሔር ለእኛ የሚገባውን ሳያዘጋጅ አልፈጠረንም እግዚአብሔር። ዳዊት ታዲያ ሌላ አልለመነም በእግዚአብሔር። ንጹሕ ልብ የሐሰሰ ካልአ ቅዱስ ባስልዮስ እግዚአብሔር ሌላ ነገር አልለመነም፣ ንጹሕ ልብን ፍጠርልኝ ብሎ እሱን ነው የለመነው። ሰሎሞን ደግሞ ማስተዋልን ነው የለመነው። ማስተዋልም ያስፈልጋል፣ ንጹሕ ልብም ያስፈልጋል። ንጹሕ ልብ የእግዚአብሔር ማረፊያ ነው ማለት፣ እግዚአብሔር እዚያ ላይ ያድራል ማለት፣ እግዚአብሔር ይመለክበታል በንጹሕ ልብ ላይ ማለት። ስለዚህ ንጹሕ ልብ ነው የሚያስፈልገውና ማስተዋል ስለሚገባ በመጽሐፉ ላይ በዚህ በኦሪት ላይ የተነገረውን የእስራኤል ዘስጋን ታሪክ፣ እስራኤል ዘስጋ ብለን የምንለው ገና ድነቱ ስላልተደረገ ቅድመ ልደተ ክርስቶስ የነበሩ እስራኤል እስራኤል ዘስጋ ይባላሉ። ስጋውያን ማለት ነው። የስጋ ስራ የሚሰሩ ማለት ነው። ቅዱስ ዲዮስቆሮስ እንዳለው ንሕነሰ ስጋውያን ንሔሊ ግብረ ስጋ እንዳለው የስጋን ሀሳብ፣ የስጋን ጠባይ መስራት፣ የስጋን ጠባይ መኖር፣ ስጋዊ ሆኖ መኖር ማለት ነውና ዘመኑ የስጋ ዘመን ነው፣ ገና የነፍስ ዘመን ስላልደረሰ። እስራኤል ዘነፍስ ደግሞ ከልደተ ክርስቶስ በኋላ ያሉት ምዕመናን ናቸውና እስራኤል ዘነፍስ ይባላሉ። የነፍስ ጉዳይ የተስተካከለበት ዘመን ማለት ነው አዲስ ኪዳን ማለት። ድነት የተፈጸመበት፣ እኛ ወደ እግዚአብሔር የተመለስንበት፣ ሕይወት ያገኘንበት ዘመን ማለት ነው ይሄኛው ማለት። ስለዚህ እስራኤል ከግብፅ ሲወጡ ባሕረ ኤርትራን ሊሻገሩ ሲሉ ውሃው ሞልቶባቸው ሙሴ ተጨንቆ ወደ እግዚአብሔር ጮኸ።
ከዛ እግዚአብሔር በእጅ ያለውን በትር አንሳና ወንዙን ምታው አለው። ወንዙን ሲመታው ከሁለት ተከፈለላቸው። ከሁለት ተከፍሎ ምን ሆነ? እዚሁ ላይ ስታነቡት ኦሪት ዘጸአት 14 ላይ፣ ኦሪት ዘጸአት 14 ላይ ነው ያለው። ይሄ ደግሞ ኦሪት ዘጸአት 14 ቁጥር 23 ላይ ማይሰ ኮነ አረፍተ በየማኖሙ ወአረፍተ በጸጋሞሙ፣ በቀኝ በኩል እንደ ግድግዳ ሆነላቸው ውሃው፣ በግራ በኩልም እንደ ግድግዳ ሆነላቸው። የእስራኤል ሕዝብ በሙሴ መሪነት ሊቀ መላእክት ቅዱስ ሚካኤልም እየመራቸው በመካከሉ አለፉ፣ ውሃውን ተሻገሩ። እግዚአብሔር የተመሰገነ ይሁን። እኛንም ያሻግረን እግዚአብሔር። ብዙ ልንሻገረው አቅቶን ሞልቶብን የተቸገርነው የሙሴ በትር የምታስፈልገን፣ የሙሴ በትር የመስቀል ምሳሌ ነው። መስቀል ነው ባሕረ ሲኦልን ያሻገረውና ምሳሌ አለው ይሄ የሙሴ በትር። የሙሴ በትር ያንን የግብፅን ባሕር የኤርትራን ባሕር ሲመታ እንደከፈለ የክርስቶስ መስቀል ደግሞ ሞልቶብን የነበረውን የሲኦልን ባሕር ከፍሎታል ማለት ነው፣ በመስቀሉ ማለት ነው። ለዚህ ነው ቅዱስ ያሬድ ነሥአ ሙሴ በትረ ይላል። ሙሴ በትርን ያዘ፣ ጸለየ ጸለየ፣ ወአማዕተበ አማተበ፣ ውእቱኬ በአርአያ ትእምርተ መስቀል ይላል። ያ በትር የመስቀል ምልክት ነው። በእስመ ለዓለሙ ላይ የዚህ የቅንዋቱ እስመ ለዓለም ላይ እንደሱ ይላል። የቅንዋት እስመ ለዓለም ማለት በመስቀል ቀን የሚባል ማለት ነው። አርብና ሮብ እንደዚህ ቅዳሜ የሚባል ማለት ነው። እና ቅንዋት የሚባለው በዛ ቀን ነውና ሙሴ በበትሩ ወንዙን መትቶ ወንዙ በግራ እንደ ግድግዳ በቀኝ እንደ ግድግዳ ሆኖላቸው ተሻግረው ከሄዱ በኋላ ፈርዖን በፈረስ በሰረገላ ተቀምጦ ሰራዊቱን አስከትሎ መጣባቸው። የማያመልጡ ሆኑ፣ ጨነቃቸው። ከተሻገሩም በኋላ ሊደርስባቸው ነው። እሱም ከተሻገረ ከመጣ ሊይዛቸው ነው። የዚህ ጊዜ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ምን አለው? አሁንም ሂድና ያንን ውሃውን እንደ ግድግዳ የቆመውን ምታው አለው ሙሴን። እንደ ግድግዳ የቆመውን ውሃ ሲመታው እላያቸው ላይ ተደረመሰባቸውና ፈርዖን ከነሰራዊቱ ሰጠመ ማለት ነው። ውሃው ደፈነው፣ ውሃው ሸፈነው። ምክንያቱም ከአሁን በፊት ብዙ ምልክቶች ተሰጥተውት አልሰማም ነበረ ፈርዖን። ወአጸንዕ ልቦ ለፈርዖን፣ ልቡ ደንድኖ ነበረ። ደንዳና ልብ ነበረ። ደንዳና ልብ እግዚአብሔርን አይሰማም፣ ሰውንም አይሰማም። ደንዳና ልብ ማለት የሚነገረውን የማይሰማ የደነደነ ማለት ነው። ያዕቆብ በመልእክቱ እንዲህ ይላል፣ ወአስባዕክሙ ልበክሙ ከመ ዘያሰብሕ ላህመ ለዕለተ ጥብሐት፣ ላምን ለእርድ ቀን እንደሚያሰቡ ልባችሁን አሰባችሁ እናንተም ይላል። ሰዎች ከብት ያሰባሉ፣ እንስሳት ያሰባሉ፣ በጎች ያሰባሉ፣ ፍየሎችን ያሰባሉ። ለምን? ለእርድ ቀን ነው የሚሰቡት እነሱ፣ ለሌላ አይደለም። እንስሳት እንደሚሰቡ ሁሉ ሰዎች እንስሳትን ለእርድ ብለው በዚህ ቀን እናርዳለን ብለው እንደሚያሰቡ እናንተም ልባችሁን አሰባችሁ ተብለው ተወቅሰዋል። በአንድ ወቅት ክርስቲያኖች ልብ ማስባት ማለት አሁን ልቡ እኮ የሚደነድነው አልሰማ ሲል ነው፣ ወፈረ ለማለት ነው። የሳሳ ልብ ማለት እንደው እግዚአብሔርን የሚያስብ ልብ፣ ቅድም እንዳልኳችሁ የነጻ ልብ፣ ንጽሕናን የተጎናጸፈ፣ ቅድስናን የተጎናጸፈ፣ ማስተዋልን የተጎናጸፈ፣ እውነትን የተጎናጸፈ ልቡና ያስፈልጋል ማለት ነውና ፈርዖን ልቡ ጸንቶ ስለነበረ መጨረሻው ስጥመት ነው የሆነው። እስራኤል ተሻግረው ባሕረ ኤርትራን ካለፉ በኋላ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር። አዎ፣ እግዚአብሔርን እናመሰግናለን። ስቡሐ ዘተሰብሐ፣ በባህሪው ምስጉን የሆነ እግዚአብሔርን እናመሰግናለን እያሉ ንሴብሖ እያሉ እያመሰገኑ ነበረ ወደ ሀገራቸው ሲጓዙ የነበረው። ደመናቱ እየመሯቸው፣ ደመና እየመራቸው፣ ደመና ጋርዷቸው፣ ደመና እያገለገላቸው፣ ደመና ተነጥፎላቸው፣ ደመና ከፀሐይ ከላይ ፀሐይን ጋርዶላቸው እንደዚህ ይጓዙ ነበር ወደ ሀገራቸውና ስለዚህ በዓሉ የመሻገር በዓል ነው። በዓሉ የመሻገር በዓል ነው። የሞላውን ወንዝ የመሻገር በዓል ነው። ወንዙን ደግሞ ያሻገረቻቸው በእግዚአብሔር ኃይል የሙሴ በትር ናት። ያቺ በትር የፈርዖንን ቤተ መንግስት ያፈረሰች በትር፣ የፈርዖንን ቤተ መንግስት በሱ ፈርሶ የእስራኤል ደግሞ ጎዳናቸው የተቃናላቸው በዛው ነውና ገባሪተ ተአምር ነው የምትባለው። ተአምርን የተሞላች በትር ናት። ያቺ በትር የእመቤታችንም ምሳሌ ትሆናለች። እመቤታችንም በዓለም ላይ መከራው ሞልቶ፣ ኃጢአቱ ሞልቶ፣ ፍዳው ሞልቶ፣ ኩነኔው ሞልቶ ከዛ የወጣንባት ናትና አማላጃችን እመቤታችን ናትና ከ400 ዘመን በኋላ እንዳለው እግዚአብሔር ሕዝቡን እነሱን የሚገዟቸውን እኔ እገዛቸዋለሁ አለ። በዛ በኦሪት ዘፍጥረት ምዕራፍ 15 ቁጥር 13 ላይ ለአብርሃም እንደተናገረው እነሱን የሚገዟቸውን እገዛቸዋለሁ አለ እግዚአብሔር። ወካዕበ ለሕዝብ እለ ይኰንንዎሙ አነ እኴንኖሙ አለ። እነሱን የሚገዟቸውን እኔ እገዛቸዋለሁ አለ። እነሱን የሚያሰቃዩቸውን እኔ አሰጥማቸዋለሁ አለ። ለእነሱ እረፍት የነሷቸውን እኔ እረፍት ነሳቸዋለሁ አለ። እግዚአብሔር ፍርድ ይሰጣል፣ አይቀርማ። የእግዚአብሔር ፍርድ ምንም ማድረግ ስለማይቻል ስለማይቀር ፈርዖን ከነሰራዊቱ ግብፅ የሰጠመበት ነውና፣ ስለዚህ በዓሉ የመሻገር በዓል ስለሆነ ይልቁኑ የአዲስ ኪዳን እስራኤል ዘነፍስ ሲሆን እኛ ከኃጢአት የተሻገርን ነን። ኃጢአትን ከተሻገርን በኋላ ተመልሰን እንዳንሰጥምበት ያስፈልጋል። ኃጢአትን ተሻግረነዋል። ጥንተ አብሶን ተሻግረነዋል። ክፋትን ተሻግረነዋል። የሰይጣንን ወጥመድ ሁሉ ሰባብረን ተሻግረናል። ከሲኦል ሲኦልን ተሻግረን ገነት ገብተናል። ገሃነመ እሳትን ተሻግረን መንግሥተ ሰማያት ለመግባት የተዘጋጀነን። ስለዚህ ይሄ በዓል የመሻገር በዓል ስለሆነ አሁን ከብዙ ጭንቀት የምንሻገርበት በዓል ያድርግልን እግዚአብሔር። ብዙ ጭንቀት ሞልቶ ሞልቶ ተርፎ የሙሴ በትር የሚያስፈልግበት፣ በትረ ሙሴ የምታስፈልግበት፣ የሙሴ በትር በእያንዳንዳችን ያለው የመስቀሉ ምልክት ነው። በእያንዳንዳችን ያለው የመስቀሉ ነገር እስመ አእመረ ከመ የዐቢ ትዕይርተ መስቀሉ ለክርስቶስ እምኩሉ መዛግብቲሆሙ ለግብፅ። ቅዱስ ጳውሎስ ሲጽፍ ሙሴ ከግብፅ ንብረትና ሀብት በላይ የክርስቶስ የመስቀሉ ነገር እንደሚበልጥ አወቀ ሙሴ ይላል። የክርስቶስ የመስቀሉ ነገር እንደሚበልጥ አውቆ ምን አደረገ? ይሄንን አገልግሎት ሰጠ ሙሴ። የክርስቶስ ምሳሌ ነው ሙሴ። ሙሴ ባሕረ ኤርትራን እንዳሻገራቸው እኛን ክርስቶስ ደግሞ ክርስቶስ እኛን ባሕረ ሲኦልን አሻግሮን ባሕረ ሲኦልን ተሻግረን ወደ ገነት የገባነንና ዛሬ ሰው ቢሞት ወደ ሲኦል ሳይሆን ወደ ገነት ነው የሚገባውና ይሄን የመሻገር ዘመን የሰጠን እግዚአብሔር የተመሰገነ ይሁን። ከዚሁም ጋር ተያይዞ ሊቀ መላእክት ቅዱስ ሚካኤል የተሾመበት በዓል ነው። ሊቀ መላእክት ቅዱስ ሚካኤል የተሾመበት ዕለት ነው። ቅዱስ ሚካኤል በዚህ ዕለት ነው የተሾመው። ሊቀ መላእክት ማለት እግዚኡ ረሰዮ ለውእቱ ሚካኤል እምኩሎሙ መላእክት ይትለአለ መንበሩ ምን ማለት ነው? ከመላእክቱ ሁሉ ከፍ ይል ዘንድ እግዚአብሔር እንዲያደረገው ከፍታን ሰጠው፣ ክብርን ሰጠው። ይሄ ማለት ሊቀ መላእክት ሆነ፣ የመላእክት አለቃ ሆነ። ቅዱስ ሚካኤል ዛሬ የተሾመበት ሊቀ መላእክትነቱን እግዚአብሔር ለሱ የሰጠበት። እንግዲህ በዚህ በቅዱስ ያሬድ ድርሰት እስመ ለዓለም ተብሎ በዕለቱ በሚመሰገነው ላይ እንዲህ ይላል የእግዚአብሔር ቃል። አስተምር ለነ ሰአልናከ በ14 ትንብልናከ፣ በ14ቱ ልመናህ እንለምናሃለን ቅዱስ ሚካኤል ይላል ቅዱስ ያሬድ። 14 ልመናዎች ያሉት ቅዱስ ሚካኤል ምንድን ናቸው እነዚህ 14ቱ ልመናዎች? የግዕዝ ቋንቋ ነው። ቅዱስ ያሬድ ነው ይሄን የተናገረው። ቅዱስ ያሬድ ደግሞ በግዕዙ ቋንቋ ስለሆነ ያስተማረው፣ በግዕዙ ቋንቋ ስለሆነ አገልግሎት የሰጠው እግዚኦ መሐሮሙ ለፍጥረትከ የሚል ነው። እግዚኦ መሐሮሙ ለፍጥረትከ፣ አቤቱ ፍጥረትህን ማራቸው ነው የቅዱስ ሚካኤል ጸሎት። የቅዱስ ሚካኤል ልመናዎች 14 የተባሉት እግዚኦ የሚለው ፊደል ስንቆጥረው እ ግ ዚ ኦ 4፣ መ ሀ ሮ ሙ 4 8፣ ለ ፍ ጥ ረ ት ከ 6፣ 6 እና 8 14። 14 ልመና የተባለው ይሄ ነው። እግዚኦ መሐሮሙ ለፍጥረትከ ብሎ ስለ ፍጥረትህን የፈጠርካቸውን ፍጥረት ማራቸው፣ ራራላቸው፣ ይቅር በላቸው፣ አታስርባቸው፣ አታስጠማቸው፣ አታሰቃያቸው፣ ለደዌ አትስጣቸው፣ ለስደት አትዳርጋቸው፣ ለአጋንንት ፈተና አትዳርጋቸው እያለ ነው ቅዱስ ሚካኤል የሚለምነው ለሁላችን።
ስለ ሁላችን የሚለምነው ቅዱስ ሚካኤል ፈተና እንዳይገጥመን ነው። ፈተና ቢገጥመን ደግሞ በፈተና ውስጥ እንድንጸና ነው። ጸንተን እግዚአብሔር ከፈተናው እንዲያወጣን እንዲህ ነው የሚለምነው ቅዱስ ሚካኤልና። ስለዚህ 14 ልመናዎች አሉት ተብሎ በእስመ ለዓለሙ ላይ ሚካኤል መላእክት መኑ ከማከ ልዑል ተብሎ ከመላእክት እንዳንተ ክብር ከፍ ያለ ማን ነው? ከመላእክት እንዳንተ ክብር ያለው ማን ነው? ተብሎ ይሰግድ በብረኪው እስከ ይመጽእ ስርየት ለኃጥአን ልብሱ ዘመብረቅ የሚል በመሃሉ ላይ አለ። ለኃጢአተኞች እግዚአብሔር ይቅርታን እስከሚያደርግ ድረስ ቅዱስ ሚካኤል ይሰግዳል አለ። ስለኛ ብሎ ማለት ነው። ለኃጢአተኞች እግዚአብሔር ምሕረትን እስከሚሰጥ ድረስ ካልማርካቸው አልነሳም ብሎ ቅዱስ ሚካኤል ይሰግዳል። በጉልበቱ ይሰግዳል፣ ይንበረከካል፣ እግዚአብሔርን ይለምናል አለ። ስለኛ ማለት ነው። የተሾመው እኛን ሊያማልድ ነው። የተሾመው እኛን ሊረዳ ነው። የተሾመው እኛን ሊያገለግል ነው። የቅዱስ ሚካኤል አገልግሎት ለእኛ ቃል ኪዳኑን ለምናምን ለምናማጸን፣ የእሱን መታሰቢያ ለምታደርጉ ምእመናን፣ በእሱ ስም ለምትዘክሩ፣ ለተራበ ለምታበሉ፣ ለተጠማ ለምታጠጡ፣ ለተራቆተ ለምታለብሱ ቅዱስ ሚካኤል ይለምንላችኋል። አሁንም የእሱ ልመና ከሁላችንም ከሀገራችን ከኢትዮጵያም አይለይብን። ለዚህ እኮ ነው ያ የቅዱስ ያሬድ ድርሰት ላይ ይስአለነ ረዳኤ ይኩነነ አመ ምንዳቤነ፣ ይለምንልን ዘንድ ወይንም ደግሞ ይለምንልን፣ ረዳኤ ይኩነነ ረዳትም ይሁነን አመ ምንዳቤነ በችግራችን ቀን፣ ሰፊሆ ክነፊሁ ይጸልል ዲቤነ ክንፎቹን ዘርግቶ በእኛ ላይ ይጋርዳል ቅዱስ ሚካኤል ክንፎቹን ውእቱ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር። ሚካኤል መልአከ ኃይል ነው፣ ገባሬ ኃይል ነው፣ በኃይል የተሾመ ነው። ተአምር ለማድረግ የተሾመ ነው። ለማማለድ የተሾመ ነው። ጸሎታችንን ሊያሳርግ የተሾመ ነው። ልዑለ መንበር መንበሩም ከፍ ያለ ነው። ከመላእክቱ መንበሩ ከፍ ያለ ነው። ክብሩ ከፍ ያለ ነው። እግዚአብሔር ክብር ሰጥቶት ነውና ስለዚህ የቅዱስ ሚካኤልን በዓለ ሲመትና የእስራኤልን ከግብፅ መውጣት የምናከብርበት ዕለት ስለሆነ ለዚህ ቀን ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ጸአተ እስራኤል እምግብፅ ይላል መጽሐፉ። ማለት የእስራኤል ከግብፅ መውጣት ነው። ከ430 ዘመን በኋላ ስደቱ ከተነገረ ከ400 ዘመን በኋላ እግዚአብሔር አምላክ ነቢዩ ሙሴን ልኮላቸው ባሕሩን ከፍሎላቸው ቅዱስ ሚካኤልም እየረዳቸው በመጋቢ ብሉይነቱ ወደ ሀገራቸው ወደ ከነዓን የተሻገሩበት ያንን ባሕር ተሻግረው የሄዱበት ስለሆነ በሰባቱ ደመናት እስራኤልን የመራ እግዚአብሔር አምላካችን ዛሬም ሕዝባችንን በመላው ዓለም ያላችሁትን ሁሉ ቅዱስ ሚካኤልን ይዘዝላችሁ፣ በሰባቱ ደመናት ሁሉ ይምራችሁ። ሰባት ማለት ፍጹም ቁጥር ነውና በፍጹም በእግዚአብሔር ቸርነት ደመናቱ የእግዚአብሔር ቸርነት ናቸው። የእግዚአብሔር ቸርነት ብዙ ነው። ሰባት ብቻም አይደለም፣ ፍጹም ነው። ሰባት ፍጹም ስለሆነ በፍጹም ምሕረቱ በፍጹም ቸርነቱ የሚመራን እግዚአብሔር አምላካችን ነው። ወደ ርዕሳችን ወደ ማጠቃለያው ስንመለስ ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ ወእግዚአብሔርኒ ይመርሆሙ መዓልተ በደመና ወሌሊተ በብርሃነ እሳት። ይሄ ነው የትምህርቱ ርዕስ፣ እዚህ ላይ ነው። ኦሪት ዘጸአት ምዕራፍ 13 21 ላይ እግዚአብሔርም በደመና ይመራቸው ነበር አለ። መሪ እግዚአብሔር ነው እኮ፣ መሪ እግዚአብሔር ነው። እሱ ሲመራን የሚገባው መሪ ይሰጣል እግዚአብሔር። እሱ ሲመራ የምንመራበትን መንገድ ያበጃል እግዚአብሔር። የምንሄድበትን መንገድ ያቃናል እግዚአብሔር። የምንሄድበትን ጎዳና ያስተካክላል እግዚአብሔር። ለወጣቶች መንገዳችሁን እግዚአብሔር ያስተካክልላችሁ። ለባለትዳሮች መንገዳችሁን እግዚአብሔር ያስተካክልላችሁ። ለምትማሩ ተማሪዎች እግዚአብሔር መንገዳችሁን ያቃናላችሁ፣ ያስተካክልላችሁ። እግዚአብሔር መሮም መዓልተ በደመና ቀኑን በደመና ሌሊቱን በብርሃን እሳት ይመራቸው ነበረ። ዛሬም ሁላችንንም ወደ በጎ ነገር ይምራል። ከክፉ ነገር ወደ በጎ ነገር፣ ከጥላቻ ወደ ፍቅር፣ ከምቀኝነት ወደ መረጋጋት፣ ወደ ማስተዋል፣ ሰውን ከመጥላት ሰውን ወደ መውደድ እግዚአብሔር አምላካችን ሁላችንን የሚምራን በዓላችንን የሰላም የጤና የበረከት እንዲያደርግልን። ወስብሐት ለእግዚአብሔር። ይቆየን።